ይካ።
ይበል ካህን።
ንስማዕ እንከ ዘንተ ቃለ እስከ ነፍስ ደኃሪት።
እስከ ነፍስ ደኃሪት፣ እስከ እስትንፋስ ደኃሪት ይላል። ነፍስ ከሥጋ እስከምትለይበት ቀን ድረስ ይህን ተግሳጽ እንስማ ይበል።
በዘባቲ ንሰከይ።
እስከምንከሰስበት ቀን ድረስ።
ወበዛቲ ንትኴነን።
እስከሚፈረድብን ቀን ድረስ።
ወበዛቲ ንትመሐር።
ይቅር እስከምንባልበት ቀን ድረስ። ሶስት አርዕስት ተናገረ፣ ለሶስቱም ያመጣል።
በከመ መጽአ ወልድ እምሰማየ ሰማያት ለኰንኖ ወለምሕረት።
ወልድ ከሰማየ ሰማያት ይህን ዓለም ለማሳለፍ በመጣ ጊዜ ለጻድቃን ሊፈርድላቸው፣ ለኃጥአን ሊፈርድባቸው።
ወከማሁ ዝንቱ ኅብስት መስክይ ውእቱ።
ይህም ኅብስት ሳትበቁ ተቀበላችሁ ብሎ የሚከስ ነው። በዘባቲ ንሰከይ ላለው።
ወመኰንን ውእቱ።
የሚፈርድ ነው። ወበዘባቲ ንትኴነን ላለው።
ወመሐሪ ውእቱ።
ይቅር የሚል ነው። ወበዛቲ ንትመሐር ላለው። ለሰው ሁለት ጠባቆች መላእክተ ውቃቢ አሉት። አንዱ የመዓልት አንዱ የሌሊት። የዋለው ሲወጣ የሚያድረው ሲመጣ በአየር በህዋው ይገናኛሉ። እንደምን ዋለ ወንድሜ ይለዋል። ደግ ሰው የሆነ እንደሆነ ቃሉ ከጸሎት፣ እግሩ ከቁመት፣ እጁ ከምጽዋት ያልተለየ ደግ ሰው ነው ይለዋል። እሱም ደስ እያለው ይመጣል፣ ቀርቦ ይጠብቀዋል። ፈጣሪያችን የዚህን ሰው ዕድሜውን አርዝምልን እያሉ ሲጸልዩለት ይኖራሉ። ውሎ ውሎ ከቤት ኑሮ ኑሮ ከሞት እንዲሉ ምንም በጎ ቢሰራ ሞት አይቀርምና በሚሞትበት ጊዜ እስያ እግዚኦ አቤቱ ይችን ነፍስ ጠብቁ ብለህ ከሰጠህን ጊዜ ጀምሮ ከጽድቅ በቀር ኃጢአት ያልሰራች ናትና ዋጋዋን ስጣት። ነገር ግን ኩላሊት ያጤሰውን ልቡና ያመላለሰውን አንተ መርምረህ ታውቃለህ ብለው ያበረክታሉ። እሷም ቀርባ ትሰግዳለች። ወታቀድም ነፍስ ሰጊደ ለልዑል እንዲል እሱም 4 ቀን ገሃነመ እሳትን 3 ቀን መንግሥተ ሰማያትን አዙራችሁ አሳይታችሁ ፍጹም መንግሥተ ሰማያትን እስካወርሳት ድረስ በገነት አኑሯት ብሎ ያዛል። አንቺ ነፍስ ኃጢአት ሰርተሽ ቢሆን መኖሪያሽ ከዚህ ነበር ሲሉ 4 ቀን ገሃነመ እሳትን፣ ነገር ግን ጽድቅ ሰርተሻልና መኖሪያሽ ከዚህ ነው ሲሉ 3 ቀን መንግሥተ ሰማያትን አዙረው አሳይተው በገነት ያኖሯታል። ወየዐውድዋ ሰቡዐ ዕለተ ወያሬእይዋ ሰብዐተ ሥርዓታተ እንዲል እንደዚሁም ሁሉ ክፉ ሰው የሆነ እንደሆነ የዋለው ሲወጣ የሚያድረው ሲመጣ በአየር በህዋው ይገናኛሉ። እንደምን ዋለ ወንድሜ ይለዋል። ክፉ ሰው ነው። ልቡናው ከትዕቢት፣ ሰውነቱ ከዝሙት፣ አንደበቱ ከሐሜት፣ እጁ ከስርቆት ያልተለየ ክፉ ሰው ነው ይለዋል። አይ ፈጣሪያችን ይህንን እስከምታስጠብቀን እንስሳት አራዊትን ብታስጠብቀን በተሻለን ነበር እያለ እያዘነ ይመጣል። ርቆ ይጠብቀዋል። ፈጣሪያችን የዚህን ሰው ዕድሜውን አሳጥርልን እያሉ ሲጸልዩበት ይኖራሉ። ምንም ቢደላደሉ ቢቀማጠሉ ሞት አይቀርምና ሲሞት ኮንና እግዚኦ አቤቱ ይችን ነፍስ ጠብቁ ብለህ ከሰጠህን ጀምሮ ከኃጢአት በቀር ጽድቅ ያልሰራች ናትና ፍረድባት። ነገር ግን ኩላሊት ያጤሰውን ልቡና ያመላለሰውን አንተ መርምረህ ታውቃለህ ብለው ያበረክታሉ። እሷም በአንጻር ሁና እጅ ትነሳለች። ዛሬ ቤተ ክርስቲያን መግባት የማይቻለው ሰው በአፋ እጅ ነስቶ እንዲመለስ እሱም 4 ቀን መንግሥተ ሰማያትን 3 ቀን ገሃነመ እሳትን አዙራችሁ አሳይታችሁ ፍጹም ገሃነመ እሳትን እስካወርሳት ድረስ በሲኦል አኑሯት ብሎ ያዛል። አንቺ ነፍስ ጽድቅ ሰርተሽ ቢሆን መኖሪያሽ ከዚህ ነበር ሲሉ 4 ቀን መንግሥተ ሰማያትን፣ ነገር ግን ኃጢአት ሰርተሻልና መኖሪያሽ ከዚህ ነው ሲሉ 3 ቀን ገሃነመ እሳትን አዙሮ አሳይተው በሲኦል ያኖሯታል።
ወእምዝንቱ ቃል መደንግፅ ትፍራህ ነፍስ።
ከዚህ ከሚያስደነግጥ ቃል የተነሳ ነፍስ ትፍራ ትንቀጥቀጥ።
ወይርዐድ መለያልይ።
ሕዋሳት ሁሉ ይሸበር።
ወይሰበር አናቅጸ ልብ ዘውስጥ።
ውስጣዊ ልቡና ስብርብር ይበል። አንድም የኢአማኒ ልቡና ይመን።
ናሁ ተፈተተ ዝንቱ ኅብስት መለኮታዊ።
እነሆ መለኮት የተዋሃደው ኅብስት ከ13 ሆኖ ተቆረሰ።
ወናሁ ተደለወ ዝንቱ ጽዋዕ ማሕየዊ።
ሕይወተ ኩሉ ጽዋም እነሆ ተዘጋጀ።
ይምጻእ ዘይነሥእ።
በቃሁ ነቃሁ ያለ ይምጣ ይቀበል።
መቅድመ አትሕቱ ርእሰክሙ።
አስቀድማችሁ በኃጢአት ወይስ በጽድቅ አለን ብላችሁ ራሳችሁን መርምሩ።
ወአንጽሑ ነፍስተክሙ።
ከዚህ ለመድረስ ነው። መርምራችሁ ሰውነታችሁን ከኃጢአት ንጹሕ አድርጉ።
እመቦ ዘኢኮነ ንጹሐ።
ከኃጢአት ንጹሕ ያልሆነ ሰው ቢኖር ሥጋውን ደሙን ከመቀበል ይራቅ።
ይትገአስ። እመቦ ዘወድቀ በኃጢአት
በኃጢአት የተሰነካከለ ሰው ቢኖር
ኢይርሳዕ።
ኃጢአቱን አይዘንጋ።
እስመ ዘኢይትረሳዕ
ኃጢአት ሰርቶ ሊዘነጉት አይገባምና፣ አንድም ሰውየው ከሞት ተዘንግቶ አይቀርምና፣ አንድም ንስሐው በእግዚአብሔር ዘንድ አይዘነጋበትምና፣ አንድም ኃጢአቱ በእግዚአብሔር ዘንድ አይዘነጋምና።
እመቦ ዘያስተቃልል ዘንተ ቁርባነ።
ይህን ሥጋውን ደሙን የሚንቅ የሚያቃልል ሰው ቢኖር አይቅረብ።
ኢይቅረብ። አላ ይትከላእ።
ይከልከል እንጂ።
አኮ በክ በከመ ትሬእይዎ ለዝንቱ ኅብስት በከመ ኅብስት ምድራዊ።
ሁለት በከመ ይጽፋል። ይህ ሥጋ ወደሙ በመልክዐ ኅብስት እንደምታዩት እንደ ምድራዊ እንጀራ ብላሽ አይምሰላችሁ። አንድም አንድ በከመ ይጽፋል። በመልክዐ ኅብስት የምታዩት ይህ ሥጋ ወደሙ እንደ ምድራዊ እንጀራ ብላሽ አይምሰላችሁ።
አላ እሳተ መለኮት ውእቱ።
መለኮት የተዋሃደው እሳት ነው እንጂ።
አይ አፍ ዘይትፈዐም ዘንተ ኅብስተ።
ይህን ኅብስት የሚቀበል አፍ ምን አፍ ነው? ምን ይደፍር? ግሩም ውእቱ ዘኢይደፈር ብሎ ነበርና።
ዋይ አስናን ዘያዐይክ ዘንተ ኅብስተ።
ይህን ኅብስት የሚላክ ጥርስ ምን ጥርስ ነው? ምን ይደፍር? ዘውእቱ እብናድማስ ኃያል ብሎ ነበርና።
ዋይ ከርሥ ዘያገምር ዘንተ ኅብስተ።
ይህን ኅብስት የሚወስን ሆድ ምን ሆድ ነው? ምን ይችል? እሳት ውእቱ ዘኢይትገሰስ ብሎ ነበርና። አሁን ሌላ አፍ፣ ሌላ ጥርስ፣ ሌላ ሆድ ይመጣል ማለት አይደለም። በኃጢአት ሆኖ የሚቀበለው ሰውነት እንደምን ያለ ነው እያለ ያደንቃል።
ወይእዜኒ ንበል በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ።
አሁንም ፈጣሪያችን እንደ ኃጢአታችን ያይደለ እንደ ይቅርታ ብዛት መጠን ይቅር በለን እንበል። አንድም ይቅር የምትለን እንደ ይቅርታ ነው እንጂ እንደ ኃጢአታችን አይደለም። እንደ ኃጢአታችን ቢሆንስ ኑሮ ይቅርታ ባልተገባን ነበር። አንድም ሥጋህን ደምህን የምትሰጠን እንደ ቸርነትህ ነው እንጂ እንደ ኃጢአታችን አይደለም። እንደ ኃጢአታችንስ ቢሆን ባልተገባን ነበር። አንድም መከራን የምታመጣብን እንደ ቸርነትህ ነው እንጂ እንደ ኃጢአታችን አይደለም። እንደ ኃጢአታችንስ ቢሆን በዝቶ ፈጥኖ በተደረገብን ነበር።
ይዲ።
ይበል ዲያቆን።
እለ ትቀውሙ አትሕቱ ርእሰክሙ።
ከዚህ የቆማችሁ ርዕሰ ልቡናችሁን ዝቅ ዝቅ አድርጉ ይበል።
ይዲ።
ይበል ዲያቆን።
ስግዱ ለእግዚአብሔር በፍርሃት።
በፈሪሃ እግዚአብሔር ሆናችሁ ውደቁ ይበል። ዲያቆኑ በእንተ ቅድሳትን ሲያነብ፣ ቄሱ ጸሎተ ንስሐን ሲደግም የተቻለው አጎንብሶ አውራ ጣቱን ይዞ ያልተቻለው ወድቆ ማስደገም ይገባል። መውደቃቸው በኃጢአት የመሰነካከላቸው፣ መነሳታቸው በንስሐ የመታደሳቸው ምሳሌ ነው።
ይካ።
ይበል ካህን።
ለከ እግዚኦ ለገባሬ ኵሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ።
አቤቱ ስትፈርድ ለማትታይ ለአንተ ሰውነታችንን መሥዋዕት አድርገን እናቀርብልሃለን። መፍረዱ በካህናት አድሮ ነው እንጂ ሲፈርድ አይታይምና። አንድም ስትገዛ ለማትታይ ላንተ ሰውነታችንን እናስገዛልሃለን። መግዛቱ በነገሥታት በመኳንንት አድሮ ነው እንጂ ሲገዛ አይታይምና።
ለከ ናትሔት ዘአንተ መታቲ ለኵሉ።
ዘታቴሕት ኩሎ ሲል ነው። ሁሉን ለምታዋርድ ለአንተ እንዋረዳለን።
ወለከ ንሰግድ ዘአንተ መስገዲ ለኵሉ።
ዘታሰግድ ኩሎ ሲል ነው። ሁሉን ለምታሰግድ ለአንተ እንሰግድልሃለን።
ወለከ ንትቀነይ ዘአንተ መቅንየ ለኵሉ።
ዘትቀኒ ኩሎ ሲል ነው። ሁሉን ለምትገዛ ለአንተ እንገዛልሃለን።
ኦ ሰጣይሁ ለኅቡእ።
ይህን ዓለም እምኀበ አልቦ ኀበ ቦ አምጥተህ የፈጠርክ።
ወከባቲሁ ለኵሉ ክሡት።
እምኀበ ቦ ኀበ አልቦ የምታሳልፈው አቤቱ። አንድም
ኦ ሰጣይሁ ለኅቡእ።
መለኮትህን በሥጋ የገለጽክ አቤቱ።
ወከባቲሁ ለኵሉ ክሡት።
ሥጋህን በመለኮትህ የሰወርክ። አንድም
ኦ ሰጣይሁ ለኅቡእ።
ሥጋህን ደምህን በኅብስትነት በወይንነት የገለጥክ።
ወከባቲሁ ለኵሉ ክሡት።
ኅብስቱን ወይኑን በሥጋነት በደምነት የሰወርክ። አንድም
ኦ ሰጣይሁ ለኅቡእ።
የተሰወረ ኃጢአተ አይሁድን የገለጥክ።
ወከባቲሁ ለኵሉ ክሡት።
የተገለጠ ኃጢአተ ዘማን የሰወርክ አቤቱ ለአንተ እንገዛልሃለን፣ እንሰግድልሃለን፣ እንዋረድልሃለን ብሎ ያስራል።
ኦ አውፃኢሁ ለዘንተ ውስጥ።
ይህን ዓለም ካለመኖር ወደ መኖር አምጥተህ የፈጠርክ።
ወአባኢሁ ለዘንተ አፍአ።
ከመኖር ወደ አለመኖር የምታሳልፈው አቤቱ። አንድም
ኦ አውፃኢሁ ለዘንተ ውስጥ።
ዲያብሎስን ከማኅበረ መላእክት ያወጣ።
ወአባኢሁ ለዘንተ አፍአ።
አዳምን በእሱ ቦታ ያስገባ። አንድም
ኦ አውፃኢሁ ለዘንተ ውስጥ።
አዳምን ከማኅበረ መላእክት ያወጣ።
ወአባኢሁ ለዘንተ አፍአ።
በንስሐ የመለስከው። አንድም
ኦ አውፃኢሁ ለዘንተ ውስጥ።
ጴጥሮስን ከማኅበረ ሐዋርያት ያወጣ። ወወፅአ ጴጥሮስ አፍአ ወበከየ ብካየ መሪረ እንዲል።
ወአባኢሁ ለዘንተ አፍአ።
በንስሐ የመለስከው። አንድም
ኦ አውፃኢሁ ለዘንተ ውስጥ።
ይሁዳን ከማኅበረ ሐዋርያት ያወጣ።
ወአባኢሁ ለዘንተ አፍአ።
ማትያስን በእሱ እግር ያገባ። አንድም
ኦ አውፃኢሁ ለዘንተ ውስጥ።
ከአርባ ሐራ ሰማይ አንዱን ያወጣ።
ወአባኢሁ ለዘንተ አፍአ።
ከአሕዛብ አንዱን ያስገባ። አርባ ሐራ ሰማይን አሕዛብ እንደ መቀስ ከሚከፋፍል ባሕር ወስደው ጣሏቸው። 40 ቀን ሊሞላ አንድ ቀን ሲቀር አሕዛብ በየብስ እሳት አነደዱ። አንዱ ብርዱ ሲጸናበት ጊዜ እናንተ ሰዎች እባካችሁ እሳት አሙቁኝ አላቸው። ካድና ናሙቅ አሉት። ካድኩ ብሎ ሲወጣ ሳይሞቅ ከዚያው ሙቶ ቀርቷል። 40 ቀን ሲመላ እነሱ አክሊላቸውን ሲቀበሉ የእሱ ተንጠልጥላ ቀረች። ከአሕዛብ አንዱ በዚህ ሰው ሃይማኖት እኔ እገባለሁ አለ። ወስደው ጣሉት፣ እሱ ተቀብሏታል።
ወይእዜኒ ስማዕ አውያቶሙ ለሕዝብከ ለእለ ይጼውዑከ በጽድቅ።
ስማዕ በጽድቅ ለእለ ይጼውዑከ በጽድቅ ብሎ ይገጥሟል። አሁንም በእውነት የሚለምኑህም በእውነት ስማ አለ። በሐሰት ሆኖ መጥራት አለና።
ይዲ።
ይበል ዲያቆን።
ነጽር።
መሐር ሲል ነው፣ ይቅር በል። አንድም የበቃና ያልበቃውን አስተውል ይበል። አንድም ነጽር ይላል፣ ነጺረ እኔጽራ ለመንግሥትከ እንዲል የበቃውንና ያልበቃውን ለይ ይበል።
ይካ።
ይበል ካህን።
ቅድሳት ለቅዱሳን።
ይህ ሥጋ ወደሙ የሚገባ ከኃጢአት ለነጹ ለበቁ ሰዎች ነው። በቃሁ ነቃሁ ያለ ይምጣ ይቀበል እንጂ እኔ አንተ በቅተሃል ተቀበል፣ አንተ አልበቃህም አትቀበል በምን ያሰኘኛል ይበል። አንድም ነጽር ቅድሳተ ቅዱሳን ይላል። ከኃጢአት ለነጹ ለበቁ ሰዎች የሚገባ ይህ ሥጋ ወደሙ ታዋስያን እንዳያርፉበት እንዳይነጥብ ተመልከት ይበል። ንጹሕና ቅዱስ እንደምንድን ነው ቢሉ ንጹሕ ኃጢአቱን ለቄሱ ተናግሮ ዕዳው ያልወጣለት ነው። ቅዱስ ኃጢአቱን ለቄስ ተናግሮ ዕዳው የወጣለት ነው። እንደ አንድ ባሕታዊ ከሰው ተለይቶ በበዓት ተከቶ ከበረሃ ወድቆ የሚኖር ነበር። በ40 ዘመኑ መልአኩ ሂደህ ሥጋውን ደሙን ተቀበል አለው። ቢሄድ ቄሱ ቅዱሳት ለቅዱሳን እያለ ሲያውጅ ሰማው። ለዚህስ አልበቃሁም ብሎ ተመልሶ ሄደ። ደግሞ በ40 ዘመኑ ሂደህ ተቀበል አለው። ቢሄድ እንደዚያው ቅድሳት ለቅዱሳን ሲል ሰማው። ለዚህስ አልበቃሁም ብሎ ተመልሶ ሲሄድ በሦስተኛው መልአኩ ከዚያው ወስዶ አቀብሎታል።
ይካ።
ይበል ካህን።
አዳፌ ነፍስ።
መምህረ ነፍስ ሲል ነው። ሐተታ እንዳለፈው ነው።
ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት።
እናንት የክርስቲያን ወገኖች ዛሬ በዚች ቀን እንደተሰበሰባችሁ ቀድሶ ያቆረበባት ቀን ናት ይላሉ።
ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት።
ክብርት በምትሆን በደብረ ጽዮን ይሰብስባችሁ እያለ ይመርቃቸዋል።
ወበኢየሩሳሌም አግዓዚት እንተ በሰማያት።
ምድራዊት ኢየሩሳሌም አለችና ከዚያ ሲለይ እንተ በሰማያት አለ። በልዕልና ባለች በኢየሩሳሌም ሰማያዊት ይሰብስባችሁ። አግዓዚት አለ ከእርሻ ከቁፋሮ ነጻ ታወጣለችና፣ አንድም ከግብርናተ ዲያብሎስ ነጻ ታወጣለችና።
ወበከመ ሰማዕክሙ ዘንተ ቃለ ቅዳሴሃ ለማርያም።
ይህን የእመቤታችንን ቅዳሴ እንደሰማችሁ
ከማሁ ያስምዕክሙ ቃለ መሰናቁት ዘሕፃናት።
የሕፃናትን ምስጋና ያሰማችሁ። የእነሱን መከራ ካልተቀበሉ ከእነሱ ማዕረግ አይደርሱም። ከእነሱ ማዕረግ ካልደረሱ የእነሱን ምስጋና አይሰሙምና።
መሰናቁት ብሎ አበዛ። መሰንቆውን፣ ቦዙን፣ ድልባዜውን፣ አማሪቱን ሲመቱት ደስ እንዲያሰኝ እነሱም በየስልት በየስልቱ ሲያመሰግኑ ደስ ያሰኛሉና።
ወማሕሌተ ዘመላእክት።
የመላእክትንም ምስጋና ያሰማችሁ።
ዘያጠልል አዕጽምተ እምብዝኀ ጣዕሙ ፈድፋደ።
ከጣዕሙ ብዛት የተነሳ ፈጽሞ ነፍስን ደስ የሚያሰኝ አለ ቦታዋ ነውና። አንድም ፈጽሞ ስጋን ደስ የሚያሰኝ አለ አለቦታው ነውና። አንድም ፈጽሞ ነፍስና ስጋን ደስ የሚያሰኝ።
ያብእክሙ ኀበ ተተክሉ ደባትር ዘነደ እሳት።
ወደ መንግሥተ ሰማያት ያግባችሁ። በድንኳን ግስ ተናገረው ኀበ ሀሎ ሊቀ ካህናት ኢየሱስ ክርስቶስ ብሎ የሚያመጣው ነውና። ደባትር ብሎ ማብዛቱ ግን ስለ ሀብቷ ስለ ክብሯ ብዛት ነው። እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ እንዲል።
ኀበ ሀሎ ሊቀ ካህናት ኢየሱስ ክርስቶስ።
ሊቀ ካህናት ኢየሱስ ክርስቶስ ወዳለበት ያግባችሁ። የቦታ ነው ያሉ እንደሆነ የተመቸ እሱ የሌለበት ቦታ የለምና።
ህየ ሀሎ መልክዐ ገጹ ፍጹም።
ፍጹም ያማረ መልክዐ ትስብእት ወዳለበት ያግባችሁ። ሰው መልከ መልካም ሲያይ ይህ ስዕል ይመስላል እንዲል።
አክሊል ንጹሕ።
ወደ መንግሥተ ሰማያት ያግባችሁ። አክሊል አላት መንግሥተ ሰማያትን። የተድላ ሥጋ ፍጻሜው ዘውድ እንደሆነ የተድላ ነፍስም ፍጻሜው መንግሥተ ሰማያት ነውና። አንድም ነገሥታት ዘውድ ከደፉ በኋላ ሌላ ክብር አይሹም። ጻድቃንም መንግሥተ ሰማያት ከገቡ በኋላ ሌላ ክብር አይሹምና።
ወአልባስ ብሩህ።
ልጅነት ወዳለበት ያግባችሁ። ወአልበሶ አልባሰ ብሩሃ እንዲል።
ዘይተኬነዎ እደ እጓለ እመሕያው።
በፍጡር እጅ የማይናኝ።
አላ ዘእምላዕሉ እንመቱ።
መሰጠቱ በግብር አምላካዊ ነው እንጂ። አንድም
አክሊል ንጹሕ።
አክሊሎሙ ለሰማዕት የሚባል ጌታ ወዳለበት ያግባችሁ።
ወአልባስ ብሩህ።
ብሩሃ ባሕርይ ኢየሱስ ክርስቶስ ወዳለበት ያግባችሁ።
ዘይተኬነዎ እደ እጓለ እመሕያው።
በዘር በሩካቤ ያልተወለደ።
አላ ዘእምላዕሉ እንመቱ።
ሰው መሆኑ በግብረ መንፈስ ቅዱስ ነው እንጂ።
ያብእክሙ ኀበ ሀለዉ ማኅበረ ነቢያት ቅዱሳን።
ቀደስኩከ እምከርሠ እምከ ወዘእንበለ ትፃእ አእመርኩከ የሚላቸው የነ ኤርምያስ ማኅበር አንድነት ወዳለበት ያግባችሁ።
ወማኅበረ ሐዋርያት ሰባክያን።
ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ የሚላቸው የሐዋርያት ማኅበር አንድነት ወዳለበት ያግባችሁ።
ወማኅበረ ሰማዕታት መዋሕያን።
የሰማዕታት ማኅበር አንድነት ወዳለበት ያግባችሁ። መዋያን አላቸው ካላውያን ነገሥታት ካላውያን መኳንንት እሳቱን ስለቱን ታግሰው ድል ይነሳሉና።
ወማኅበረ ጻድቃን ቡሩካን።
ቂም በቀል ተንኮል የሌለበት የጻድቃን ማኅበር አንድነት ወዳለበት ያግባችሁ። ቡሩካን አላቸው ንዑ ኀቤየ ቡሩካኑ ለአቡየ ይላቸዋልና።
ወማኅበረ ካህናት ስዩማን።
ሴመክሙ ጳጳሳተ ቀሳውስተ ወዲያቆናተ ያላቸው የካህናት ማኅበር አንድነት ወዳለበት ያግባችሁ።
ወማኅበረ መላእክት ትጉሃን።
የመላእክት ማኅበር አንድነት ወዳለበት ያግባችሁ። ትጉሃን አላቸው ማያት ከመፍሰሳቸው፣ ብርሃናት ከመመላለሳቸው፣ ነፋሳት ከመንፈሳቸው እንዳያርፉ እነሱም ከምስጋና አያርፉምና አልቦሙ ዕረፍት ወዕረፍቶሙ ይእቲ አኮቴቶሙ እንዲል።
ወማኅበረ ደናግል ወመነኮሳት ፍጹማን።
ፍጹማን የሚሆኑ የደናግል የመነኮሳት ማኅበር አንድነት ወዳለበት ያግባችሁ።
ወምስለ ኩሉ ፍጻሜ ማኅበራ ለቅድስት አሐቲ እንተ ላዕለ ኩሉ ቤተ ክርስቲያን።
ይህም ይህ ነው። ከዚህ ሁሉ ጋር የቤተ ክርስቲያን ፍጹም ማኅበሮቿ ምእመናን ወዳሉበት ያግባችሁ። እንተ ላዕለ ኩሉ አለ ከምኵራበ አረሚ ከምኵራበ አይሁድ በላይ ያለች ናትና። አንድም የምእመን ፍጹምነቷ ወዳለበት ያግባችሁ። እንተ ላዕለ ኩሉ አለ ከኢአማኒ በላይ ያለች ናትና።
ወምስሌሆሙ ታቦት ዘዶር እንተ ይእቲ እግዝእትነ ማርያም።
ይህችውም እመቤታችን ናት። የእመቤታችን ምሳሌ የምትሆን ታቦት ዘዶር ከእነሱ ጋር ወዳለችበት ያግባችሁ። አንድም የብርሃን ታቦት እመቤታችን ወዳለችበት ያግባችሁ። ዘዶር አለ ዘዑደት፣ ዘምዕዋድ፣ ዘአምላክ፣ ዘስም፣ ዘእሳት፣ ዘሕግ ይላል። ዘዑደት አለ 40 ዘመን ተሸክመው ዙረዋልና ዱር ዱር እንዲል አረብ። ዘምዕዋድ አለ ሶስቱ በፊት ሶስቱ በኋላ ሶስቱ በቀኝ ሶስቱ በግራ እየሆኑ ይሰፍሩ ነበርና። ዘአምላክ አለ የአምላክ ማደሪያ ናትና። ዘስም አለ አምልኮቱ ይመሰከርባታልና። ዘእሳት አለ እሳት ሰፍሮባት ትታይ ነበርና።
ዘሕግ አለ 10ሩ ቃላት ተጽፈውባታልና።
ኢንሰርገው እንከ ትዕቢተ ወትዝኅርተ እንተ ታለብስ ሞተ ወታወርድ ሲኦለ።
በጎ መጽሐፍ ከሆነ በጀመረበት መጨረስ ልማድ ነው። ወቀውም ዮም በትሕትና ወበፍቅር ብሎ ነበርና በመጨረሻው አመጣው። ሞተ ሥጋ ሞተ ነፍስን የምታስፈርድ ትዕቢትን ትዝህርትን ገንዘብ አናድርግ። ትዝህርት ያለባበስ፣ ያጎራረስ፣ የአስተያየት፣ የአካሄድ ነው። ትዕቢት እንደ አንበሳ ሁሉን መናቅ ነው። ከትዝህርት ትዕቢት ይበልጣል፣ የልብ ነውና። በልብስ ግስ ተናገረው፣ ልብስ ከአካል እንዳይለይ ሕማም ሞትም ከሰውነት አይለይምና።
ናጥሪ እንከ ትሕትና ዘምስለ ንጽሕና።
እኛስ ይህን ሁሉ ትተን ትሕትናን ከንጽሕና ጋር ገንዘብ እናድርግ።
ወአኮ ንጽሐ ሥጋ ባሕቲቱ።
ንጽሐ ሥጋንም ብቻ አይደለም፣ ንጽሐ ነፍስንም ነው እንጂ።
እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር።
ሰውነታቸውን ከኃጢአት ንጹሕ በማድረግ እግዚአብሔርን ነቢያት አይተውታልና።
ወተናጸሩ ገጸ በገጽ።
ፊት ለፊት ተያይተዋልና። ምን ነው ለእግዚአብሔርስ አልቦ ዘርእዮ ግሙራ ይል የለም ቢሉ እውነት ነው። በዘፈቀደ ተገልጦ ነው እንጂ በባሕሪውስ ያየው የለም። ከዚያ ማዶ ቤት አየሁ፣ ዱር አየሁ፣ ገደል አየሁ፣ ባሕር አየሁ እንደማለት ያለ ነው። በውስጡ ያለው ተመርምሮ እንዳይታወቅ። አንድም ቅዱሳን በንጽሐ ሥጋ ማዕረግ ሳሉ ግዙፋኑን ፍጥረት ያያሉ። በንጽሐ ነፍስ ማዕረግ ሳሉ ረቂቃኑን ፍጥረት ያያሉ። በንጽሐ ልቡና ማዕረግ ሳሉ እግዚአብሔርን ያያሉና። ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር እንዲል።
ናጥሪ እንከ አፍቅሮ ወየዋሃተ ከመ ሐዋርያት።
እንደ ሐዋርያት ፍቅርን የዋሃትን ገንዘብ እናድርግ። ፍቅር አባታቸውን ትተው ጌታን ተከትሎ መሄድ ነው። ወኀደጉ ዘብዴዎስሃ አባሆሙ እንዲል የዋሃት የሚያውቁትን ዓለም በማያውቁት ዓለም መለወጥ ነው።
እስመ አፍቀርዎ ለእግዚኦሙ።
ጌታቸውን ወደውታልና።
ወወሀቦሙ ሥልጣነ ዘከማሁ ይስዕሩ ወይፍትሑ ኵሎ ማእሰረ ዐመፃ።
እንደሱ ድውይ ይፈውሱ፣ ለምጽ ያነጹ፣ ሙት ያነሱ ዘንድ ዱያነ ፈውሱ፣ እለ ለምጽ አንጽሑ፣ ሙታነ አንሥኡ ብሎ ስልጣን ሰጥቷቸዋልና። አንድም እንደሱ ያስሩ ይፈቱ ዘንድ ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት ብሎ ስልጣን ሰጥቷቸዋልና።
ናጥሪ እንከ አርምሞ ወትዕግሥተ ከመ ማርያም።
እንደ ማርያም አርምሞን ትዕግስትን ገንዘብ እናድርግ። አርምሞ የአፍ ነው፣ ትዕግስት የልብ ነው።
እስመ ወደሳ እግዚእነ እንዘ ይብል ማርያምሰ ኀረየት መክፈልተ ሠናየ ዘኢየዐይድዋ።
ማርያምስ ነገሥታት መኳንንት የማይቀሟትን ትምህርትን ድህነትን ገንዘብ አደረገች ብሎ ጌታ እንዳመሰገናት እንደ ማርያም አርምሞን ትዕግስትን ገንዘብ እናድርግ። ትምህርትን ስንኳን ሊቀሙት በሺህ ወቄት አይገኝምና፣ ድህነትም ስንኳን ሊቀሙት ሊያዩት ያስጸይፋልና። እነዚህ ማርያምና ማርታ እህትማማች ናቸው። ሂደው ለጌታ አደሩ። ማርያምን ሀብቷ ትምህርት እንደሆነ አውቆ ተማሪ ብሏታል። ማርታን ሀብቷ እርድና እንደሆነ አውቆ እርጂ ብሏታል። ከዕለታት አንድ ቀን ማርታ የማርያም የተመሰገነላት የእሷ የተነቀፈባት መስሏት ኢያጽዕቀከኑ እግዚእየ ግብርየ ዘተኀድገኒ እኅትየ ለባሕቲትየ በላኬ ትርድአኒ። ጌታዬ ብቻዬን ስደክም ብቸኝነት አያሳዝንም? እህቴን እርዳት አትላትም አለችው። ማርታ ማርታ ለምንት ትሰርሒ ወታስተዳልዊ ብዙኃ ኅዳጥ የአክል ወእመ አኮ አሐቲ መክፈልት። ማርታ ብዙ በመፍጨት ብዙ በመጋገር ብዙ በመቁላት ለምን ትደክሚያለሽ? አንድ እንጀራ ይበቃል፣ ያም ባይሆን ግማሽ ይበቃል ብሎ መለሰላት እንጂ እሷ ለምን እንዲህ ትይኛለሽ አላለችምና። አንድም ማርያምስ አጋንንት በውዳሴ ከንቱ የማያስቀሩባትን ትምህርትን ገንዘብ አደረገች ብሎ ጌታ እንዳመሰገናት እንደ ማርያም ትምህርትን ገንዘብ እናድርግ። ቢጾሙ ቢጸልዩ ቢሰጡ ቢመጸውቱ ውዳሴ ከንቱ አለበት። ትምህርት ግን ውዳሴ ከንቱ የለበትምና አሁን እንጂ እንዲህ አብዝቶ መማሩ እበላ ጠጣ እከብር ገን ብሎ ነው እየተባለ። አንድም ማርያምሰ ኀረየት መክፈልተ ሠናየ ይላል። ማርያምስ ወራዙት የማይቀሟትን ንጽሕናን ቅድስናን ገንዘብ አደረገች ብሎ ጌታ እንዳመሰገናት እንደ እመቤታችን ንጽሕናን ቅድስናን ገንዘብ እናድርግ። ይህንንም ቀሌምንጦስ ይእቲኬ ማርያም ጸምር ጸዓዳ ኢያቄም ወለዳ ዳዊት ዘመዳ ሰረገላ አሚናዳብ ንብረታ ብሎ ለእመቤታችን አድርጎ ወስዶታል።
ወይእዜኒ ንስአሎ ለጸጋዌ ጸጋ እግዚአብሔር አምላክነ።
አሁንም ኃጢአትን የምናስተሰርይበት ስልጣንን የሰጠን ፈጣሪያችን እግዚአብሔርን በክብር ላይ ክብር ይጨምርልን ዘንድ ንስአሎ እንለምነው።